ሰሞኑን በኢሳት የሚካሄዱ ዝግጅቶች ላይ የምንመለከተው አዲስ የሆነ የአድርባይነት ክብረ ወሰን ነው ብዬ ነው እኔ የማስበው። በጣም ያሳዝናል። ታሪክ ይመለከታል፣ ታሪክ ይመዘግባል፣ ታሪክ ያያል፣ ህዝብ እየታዘበ ነው የሚካሄደውን ነገር። ስለዚህ አሁን አሁን በኢሳት ውስጥ ያሉት ሰዎች ኢንተርኔት እንዲዘጋ የሚጠይቁ፣ በመሰረቱ ህዝብ እንዲታፈን የሚጠይቁ ወደ መሆን የወረዱበት ሁኔታ እንመለከታለን። ህዝብ እንዲታፈን መጠየቅ በተለይ ትላንትና ለነጻነት ቆመናል ይሉ ከነበሩ፣ ጋዜጠኝነት እና ሀሳብን የመግለጽ ነጻነት ጥቅሙ ከማንም በላይ ሊገባቸው ይገባ በነበረ ሰዎች መደረጉ በጣም አስነዋሪነቱን የበለጠ ከፍ ያደርገዋል። እና ይሄ ለታሪክ መመዝገብ ያለበት በመሆኑ፣ ታሪክ ሊያሰፍረው የሚገባ በመሆኑ፣ ራሳቸውም ሲሉት ታሪክ እየመዘገበው ነው፣ ግን እኛም reflect ልናደርግበት ልንናገርበት ይገባል ብዬ አስባለሁ። ሁለተኛ፣ በትላንትናው ዕለት ሰሞኑን በኢትዮጵያ ውስጥ እየተካሄደ ያለውን ርዕስ ማነው እስር በተመለከተ ሲናገሩ አቶ ሲሳይም ሆነ ሌሎቹ ባልደረቦቻቸው ከመፈንቅለ መንግስት በኋላ የሚጠበቅ ነው ይሄ እስር ብለው በመንግስት የሚካሄድን ጅምላ አፈሳ የሚጠበቅ ነው፣ ተፈጥሯዊ ነው፣ ባህሪያዊ ነው ብለው አፈናን ሲያዋውቡ፣ አፈናን legitimize ሲያደርጉ ተመልክተናል። ይሄ ስለ ሰዎቹ የሚነግረን ብዙ ነገር መሆኑ መኖሩ እንደተጠበቀ ሆኖ ግን አብሮ ጥያቄዎችም እንድንጠይቅ ያስችለናል። ጥያቄዎቹ ምንድን ናቸው? ከምን መርህ ተነስተው ነው እነዚህ ሰዎች ይህን እያደረጉ ያሉት? ለራሳቸው አቋምና በተለይ ለሚመለከታቸው ሕዝብ ክብርና ለእውነት ሚዛን፣ ለሕዝብ መብቶች ሚዛን ክብር ሊኖራቸው አይገባም ወይ የሚል ጥያቄ እንጠይቃለን ሁላችንም። እና እንደዚህ እጅግ ያፈጠጠ በመንግስት፣ በመሰረቱ ጋዜጠኞች በተቻለ መጠን በመንግስት ኃይልን በቁጥጥር ስር ያደረገ፣ resource ን በቁጥጥር ስር፣ ኢኮኖሚን እና ሌሎች ነገሮችን በቁጥጥር ስር ያደረገ ኃይል እንደመሆኑ፣ ዜጎች ደግሞ መለጎሚያ፣ መንግስትን መለጎሚያ መሳሪያቸው ህግና ህገ መንግስት በመሆኑ፣ ያ ህግና ህገ መንግስት በአሁኑ ወቅት በኢትዮጵያ ውስጥ የሌለ ስለሆነ፣ ተቋማቱም ህጉም ስለሌለ የተለጎመ መንግስት አይደለም በኢትዮጵያ ውስጥ የነበረውም ያለውም። የኢትዮጵያ መንግስት ደግሞ በዜጎች ህይወት ውስጥ ያለው ሚና እንዲህ በቀላሉ ሊመዘን ሊነገር የሚችል አይደለም። በዜጎች የመኖርና ያለመኖር እጣ ላይ መወሰን የሚችል፣ በዜጎች ሀብት ማግኘትና አለማግኘት ላይ መወሰን የሚችል፣ በዜጎች የንብረትና የመሬት ባለቤት መሆን አለመሆን ላይ መወሰን የሚችል፣ እንዲያውም አሁን በአጠቃላይ የአገሩ ሁሉ አከራይ ሆኖ ዜጎች የመንግስት ጭሰኛ ናቸው በኢትዮጵያ ውስጥ በአሁኑ ወቅት። እንዲህ ባለው ሁኔታ መንግስት ያለው ኃይል ምንም አይነት ገደብ የሌለው ነው። ስለዚህ በምንም ሁኔታ የመንግስትን የማፈን ሂደት እንዴትም አድርጎ validate ማድረግ ትክክል አይደለም። ሌላው አብሮ ያው ጠቅላይ ሚኒስትሩ እንደምታውቁት መጀመሪያ አካባቢ ያው በስካር ብዙ የተናገሯቸው ነገሮች አሉ። ሳናጣራ አናስርም ይሉ ነበር። ከዚህ በፊት በነበረው የህወሀት መራሽ አገዛዝ የተፈጸሙትን ነውሮችና የዜጎችን የማሰርና ነጻነት የማፈን ሂደት እንደማይቀበሉት፣ እንደሚጠየፉት ህዝብ እንዲያውቅ ለማድረግ ሞክረው ነበር። በአጭር ጊዜ ውስጥ ግን እዛ ውስጥ ሙሉ በሙሉ ተዘፍቀው ለዲሞክራሲ ምንም አይነት commitment እንደሌላቸው፣ ለነጻነት ምንም አይነት ግድ እንደሌላቸው፣ ህግን እንደማያከብሩ በተግባር እያሳዩ ያሉበት ጊዜ ነው። በዚህ ጊዜ ከመርህ ተነስቶ ከህዝብ ጎን እንደመቆም አፈናን ማዋዋብ፣ አፈናን መደገፍ፣ አፈናን እሰይ አበጀህ ብሎ መንግስትን ማበረታታት በዜጎች ላይ ይቅር የማይባል በደል መፈጸም ነው። እና አንደኛ ትላንት የደገፈው ህዝብ፣ ትላንት አይዟችሁ ያለው ህዝብ እንደዚህ ዝቅ ተደርጎ ሊታይ አይገባም። ትክክል አይደለም። ሁለት፣ ሚዛን ይዞ አንደኛ የሚሄዱበት ርቀት የውሸት ዜና እስከ መፈብረክ የሚደርስ ነው። በነገራችን ላይ እያየን ያለ ነው አሁን አሁን። ግን ያም ሆኖ ህዝብ እየታዘበ ነው። ህዝብ እየተመለከተ ነው። ስለዚህ ይሄ በየቀኑ የምናየው አዳዲስ ዝቅታ ገደብ ሊበጅለት ይገባል የሚል መልእክት ማስተላለፍ ያስፈልጋል ብዬ ስላሰብኩኝ ነው። ሆኖም የጠቅላይ ሚኒስትሩ ልሳን የዚያ መንግስት ልሳን ሆኖ በመቀጠል መምረጣቸውን ግን በግልጽ መመልከት እንችላለን። እና እሱ እንደ ምርጫ ከተወሰደ ምርጫቸው ነው ሊባል ይችላል። ግን ህዝብም ደግሞ የራሱ መብቶቹን የሚያስከብርባቸው፣ ድጋፉን የሚነፍግባቸው፣ እንዳይቀለድበት በራሱ ላይ የሚያደርግባቸው መንገዶች ይኖሩታል ብዬ ገምታለሁ። ሁሉም በየመብቱ በየደረሰበት ይንቀሳቀሳል ማለት ነው።